በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የቅዱስ እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የሰማዕታት የሐዋርያት ሁሉ ወዳጆች፣ እንዲሁም ደግሞ የኤዶም ቲዩብ ቤተሰቦች በኃያሉ በቅዱስ እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ቆያችሁ? አሜን። ቅዱስ አምላካችን እግዚአብሔር በእድሜያችን ላይ ዕለታትን፣ ሳምንታትን፣ ወራትን፣ ዓመታትን እየጨመረ እድሜ ለንስሐ እየሰጠ የሚያኖረን ቅዱስ አምላካችን እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ድረስ የተመሰገነ ይሁንልን። እግዚአብሔር አምላክ ቢፈቅድልንና እግዚአብሔር ቢያስተምረን ዛሬ እንድንወያይበት እንድንነጋገርበት የመረጥነው ርዕሳችን በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለምን ዘመኑ ያመጣቸውን የዜማ መሳሪያዎች አትጠቀምም? ለምንድን ነው እሱ ቤተክርስቲያን ከበሮ፣ መቋሚያ፣ ጸናጽል የሚባሉ የዜማ መሳሪያዎች ላይ፣ እነዚህ በጥቂቱ የሚቆጠሩ የዜማ መሳሪያዎች ላይ የቆመችው ለምንድን ነው? እሱ አሁን ዘመኑ የፈጠራቸው እነዚህ እነ ፒያኖ እነ ጊታርን ለምን አትጠቀምም የሚሉ ጥያቄዎች ብዙ ጊዜ ይነሳሉና እነዛ ጥያቄዎችን በተመለከተ ዛሬ እንነጋገራለን። ቅዱስ እግዚአብሔር አምላክ የራቀውን አቅርቦ የረቀቀውን አጉልቶ ያስተምረን ዘንድ የአምላካችን መልካም ፈቃድ ይሁንልን። እንግዲህ ስለ እነዚህ ነገሮች ከመነጋገርና ስለ እነዚህ ነገሮች ከማውራት አስቀድሞ በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትናገረው የምታስተምረው ቃላቶቿ፣ ስብከቶቿ፣ በአጠቃላይ ንግግሮቿ የማን ናቸው? በአጠቃላይ አገልግሎቷ ከየት የመጣ አገልግሎት ነው? ራሷስ ቤተ ክርስቲያኗ ራሱ ከየት የመጣች ነች የሚለውን ማወቅ ያስፈልጋልና ለዚህ ደግሞ ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ሲናገር ወባቲ ለዛቲ ቤተ ክርስቲያን ስርዓተ መላእክት አርአያ ዘበሰማያት ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ እያለ ይናገራል። በዚች በምድራዊት ቤተ ክርስቲያን ሰማያዊ ስርዓት ተሰራባት፣ በሰማይ ያሉ ቅዱሳን መላእክት የሚያመሰግኑባት ሰማያዊቷ ቤተ መቅደስ በምድር ታየች እያለ ይቺ በምድር ያለች ቤተ ክርስቲያን ነገር ግን በሰማይ ያለችውን ቤተ መቅደስ የምትመስል፣ በሰማይ እንዳለችው ቤተ መቅደስ አምሳል የተሰራች ምድራዊት ሆና ነገር ግን ሰማያዊ ጸጋን የምታሰጥ ቤተ መቅደስ መሆኗን ሊቁ ይናገራልና በእውነት የኢትዮጵያ ቤተ ክርስቲያን በምድር ላይ ያለች፣ ስሮቿ በምድር የተተከሉ ነገር ግን ጫፎቿ ደግሞ በላይ በሰማያት ያሉ፣ በሰማያት የሚታዩ፣ ልጆቿንም ከዚህ ከቆሸሸው ምድር ወስዳ ወደ ሰማያዊው ክብር የምታሻግር፣ ወደ እግዚአብሔር አምላክ ክብር ከቅዱሳን መላእክት ጋር ሆኖ እግዚአብሔርን ወደ ማገልገል ወደዚያ የምታሻግር፣ ወደዚያ የምትወስድ ናት ይቺ ቅድስት ቤተክርስቲያንና ይቺ ቤተክርስቲያን ህንፃው አይደለም ወይ ደግሞ በውስጧ ያሉ ሰዎች አይደሉም ምድራዊ ሆኖ ሰማያዊ የሆኑትኝ፣ በአጠቃላይ በምድር የኖሩ ነገር ግን በሰማይም ላይ የሚታዩ፣ በምድር ላይ ያለ ነገር ግን በሰማይም ያለ ብለን ያነሳ ነው። አገልግሎቶቿን ምሳሌ ስናነሳ ከጽናዎቿ ከማዕጠንቶቿ ጀምሮ በቤተ መቅደስ ውስጥ እስካለው ታቦት ድረስ እንግዲህ በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑን ታቦት በመቅደሱ ታየ እያለ ዮሐንስ ይናገራል በራእዩ ላይ። በሰማይ ያለው የእግዚአብሔር መቅደስ ሲከፈት በውስጡ የኪዳኑ ታቦት እንደታየ፣ ልክ በዛ በሰማያዊው ቤተ መቅደስ ምሳሌ ዛሬም በምድራችን ቤተ መቅደስ በምድር ላይ ባለችው እኛ በምናገለግልባት ሁሌ በምናያት ሁሌ ደጇን በምንስምባት ቤተ መቅደስም በሰማይ እንዳለው ቤተ መቅደስ በሰማይ ያለው ቤተ መቅደስ ያለውን በውስጡ የያዘውን ሁሉ ይችኛዋን ቤተ መቅደስ ይዛለች ማለት ነውና ልክ ቅዱሳን መላእክት ልብሳቸውን ለብሰው አምሮባቸው በእግዚአብሔር አምላክ ፊት ቆመው በእልልታ በሽብሸባ እግዚአብሔርን እንደሚያመሰግኑት ልክ የመላእክትን አይነት አለባበስ ልክ የመላእክትን አይነት ስርዓት ተከትለው ካህናቱ በቤተ መቅደስ ውስጥ ተሰልፈው እግዚአብሔር አምላክን ያመሰግኑታል። እነዚያ ቅዱሳን መላእክት እግዚአብሔር አምላክን የሚያመሰግኑበት ንዋየ ቅድሳት ወይ ደግሞ የዜማ መሳሪያዎች፣ እግዚአብሔርን የሚያገለግሉበት ያ መገልገያ እቃዎች በአጠቃላይ ደግሞ በሰማይ ያሉ በምድርም የታዩ ናቸው። ለዚህ እንግዲህ የቤተ ክርስቲያናችን ልጇ የሆነ ቅድስት ቤተ ክርስቲያናችን ያፈራቸው ጻድቁ ቅዱሱ አባታችን ኢትዮጵያዊ ሊቅ ቅዱስ ያሬድ በ527 ዓመተ ምህረት ከዚች ምድር ወደ ሰማይ ተነጥቆ እንደሄደ ይናገራል። ህዳር 5 ቀንና ወደዚያ ሄዶ ቅዱሳን መላእክት እግዚአብሔር አምላክን በህብረት ሲያመሰግኑ፣ ቅዱሳን መላእክት እግዚአብሔርን ሲያመሰግኑ ተመለከተ። ከበሮ የሚመቱ መላእክትን አየው፣ የሚያሸበሽቡ መላእክትን አየው፣ መቋሚያና ጽናጽል በእጃቸው የያዙ ቅዱሳን መላእክትን ተመለከትኩኝ። በእልልታ በደስታ እግዚአብሔርን ያመሰግኑታል፣ ድምጻቸውም ከዚህ ጫፍ እስከዛኛው ጫፍ ድረስ ያስተጋባል እያለ የቅዱሳን መላእክትን አገልግሎታቸውን ቅዱስ ያሬድ ይናገራል። ሰማያውያን ካህናት የያዙትን ጽና ይዘው በቤተ መቅደስ ውስጥ ሲያገለግሉ እንመለከታቸዋለን። እነዚሁ ካህናት አባቶቻችን መላእክትን መስለው የመላእክትን አይነት አለባበስ ለብሰው እንግዲህ እነዚህ እስካሁን ያነሳናቸው የአገልግሎት መሳሪያዎች፣ እነዚህ እስካሁን ያነሳናቸው የአገልግሎት ንዋየ ቅድሳቶች በመጽሐፍ ቅዱስ ላይ ተጠቅሰዋል ወይ? በመጽሐፍ ቅዱስ ተገኝተዋል ወይ? አሉ ወይ? ለምንድን ነው እሱ የምትከተሏቸው የሚሉ ጥያቄዎች ናቸው በተደጋጋሚ ጊዜ የሚነሱትና ኦሪት ዘጸአት ምዕራፍ 33ን ማንበብ በቂ ነው። አምላካችን እግዚአብሔር ለሙሴ በሲና ተራራ ላይ እንዴት አድርጎ እንደሚለብስ፣ እንዴት አድርጎ ለአሮን የሚዘጋጅለትን ልብስ፣ አሮን ለአገልግሎት ካህኑ ወደ ቤተ መቅደስ ሲገባ ለአገልግሎት የሚለብሰው ልብስ እንዴት አይነት ልብስ እንደሆነ ከዘርፉና ከኪሱ እንኳን ሳይቀር ስንት ኪስ እንደሚኖረው ስንት ዘርፍ እንደሚኖረው በዝርዝር ጽፎለታል። እግዚአብሔር አምላካችን ከፈቀደልን በሌላ ጉባኤ በሌላ ትምህርት እነዚህን በስፋት ዘርዝረን ለማንሳት እንሞክራለን። አሁን ግን እንዳሉ ከመጀመሪያ አንስቶ እስከ መጨረሻ ድረስ ያሉ ንዋየ ቅድሳት በአጠቃላይ ከአምላካችን ከእግዚአብሔር ለሰዎች የተሰጡ፣ ራሱ እግዚአብሔር አምላክ እንኩ በዚህ አገልግሉኝ፣ ይሄን ለብሳችሁ አገልግሉኝ፣ ይሄን ለብሳችሁ አክብሩኝ ብሎ የሰጠንን እነዚያኑ አልባሳት እየለበስን ነው ማለት ነው እግዚአብሔር አምላካችንን የምናገለግለው፣ እግዚአብሔር አምላካችንን የምናመሰግነው። ለዚህ ነው እኛ እንጨት ፋቂና አንጥረኛ በራሱ ፍቃድ ተነስቶ በራሱ ስሜት ተነስቶ የሰራውን ምድራዊ ነገር የለበሰውን በምድራዊ ጌጣጌጥ ያሸበርቀውን ምድራዊ ድምጽ የሚሰጠውን የዜማ መሳሪያ የማንጠቀመው። እነዚህ ድምጻቸው ሁሉ ሞገስ ያለው፣ ድምጻቸው ሁሉ ሲሰማ ልብን የሚመስጥ፣ ልብን የሚሰውር፣ ልብን ለመንፈሳዊ ነገር የሚያነሳሳ፣ ለስጋዊ አስተሳሰብ ለስጋዊ ኃጢአት ልቦናን የማይቀሰቅስ ነገር ግን ለመንፈሳዊ ሐሳብ ልቦናን የሚቀሰቅስ፣ ለንስሐ ልቦናን የሚጠራ፣ ድምጹ ሲንሿሿ የሚያስደስት ጽናጽልን የመሰሉ ከበሮ ሲመታ ሞገሱ ደስ የሚያሰኝ ድምጹ ጩኸቱ ሁሉ ልቦናን የሚሰውር የሆኑ ንዋየ ቅድሳትን የዜማ መሳሪያዎችን በቤተ መቅደስ እንጠቀማለን። እኚህ ስንል ከበሮና ጽናጽል ብቻ አይደሉም፣ መቋሚያ ብቻ አይደሉም። እነዚህ ለምሳሌ ያክል ክራርን፣ ማሲንቆን የመሳሰሉ ንዋየ ቅድሳትን እንጠቀማለን። እነዚህንም ከራሱ ከመጽሐፍ ቅዱስ ነው ያገኘነው። ምን ነው ሐዋርያው ቅዱስ ጳውሎስ ዘመኑን ዋጁ ይል የለ ወይ? ስለምን ዘመኑን አትዋጁም? ዘመኑ ያመጣውን ንዋየ ቅድሳት፣ ዘመኑ ያመጣውን መሳሪያ ንዋየ ቅድሳት አድርጋችሁ ለምን አትጠቀሙም? የሚሉ ብዙዎች አሉ። ሐዋርያው ቅዱስ ጳውሎስ ዘመኑን ዋጁ ያለበት ምክንያት፣ ዘመኑን ዋጁ ያለበት መንገድ ይሄ ማለት አይደለም። ሐዋርያው ቅዱስ ጳውሎስ ዘመኑን ዋጁ ስላለ ብቻ የሃይማኖት ስርዓት የሃይማኖት ሕግ በየዘመኑ ይቀያየራል ማለት አይደለም። እሱ አንድ ጊዜ የማይቀየር የማይለወጥ ሕግ ስርዓት እግዚአብሔር አምላክ ሰጥቶናል። የእግዚአብሔር አምላክ ስርዓቱ ሕጉ የሚሻር የሚለወጥ አይደለም። የእግዚአብሔር አምላክ ሕጉ ስርዓቱ የሚቀየር አይደለም። እግዚአብሔር አምላክ የሰጠን ነገር አርጅቷልና አዲስ እናድርገው ልንለው የምንችለው አምላክ አይደለም። እሱ አስቀድሞ ወደፊት የሚሆነውን አስቀድሞ ከኛ ዘመን በኋላም የሚሆነውን ያውቃልና እስከዚያ ዘመን ድረስ የሚገለገልበትን አልባሳት፣ እስከዛ ዘመን ድረስ የሚገለገልበትን ንዋየ ቅድሳት እኛ አገልግለነው እንድንቀደስበት ለኛ ሰጥቶናል። በነገራችን ላይ የሰዎች ልጆች ለእግዚአብሔር አሳልፈው የሚሰጡት አንድም ነገር የለም። ይልቁኑ እሱ የሰጣቸውን መልሰው ለእሱ ይሰጡታል እንጂ። እኛ ብናመሰግነው እሱ በሰጠን አንደበት እናመሰግነዋለን። እኛ ብናመሰግነው እሱ በሰጠን እውቀት እናመሰግነዋለን።
እነዚህንም ንዋየ ቅድሳት በዚህ አገልግሉኝ ይኸው ብሎ እሱ በሰጠን፣ እሱ ለእኛ አሳልፎ ባስቀምጠልን በእነዛው ንዋየ ቅድሳት ተጠቅመን እግዚአብሔር አምላክ እናገለግለዋለን ማለት ነው። ለምሳሌ ያክል ቅድስት ቤተክርስቲያን የምትጠቀምበት ማይክራፎን የሚባል መገልገያ ዕቃ አለ። ለምሳሌ ይህ የሰዎች አይምሮ የፈጠረው ነው። ማይክራፎን ሰዎች ራሳቸው በአይምሯቸው ያመጡት ነው። ያ ማለት ግን ዘርፈ ብዙ ጥቅም አለው። ዘርፈ ብዙ ጥቅም አለው ስንል ድምጻችንን ከዚህ ማዶ እዛ ማዶ ላለው ሰው እንዲሰማ፣ ወደዚያ ሄዶ ብዙ ሰው ተሰብስቦ የተሰበሰበው ሕዝብ ሁሉ ድምፁን እንዲያደምጥና እንዲማር የሚረዳ መገልገያ ዕቃ ነው። ይህ ከቤተ ክርስቲያን ቢወጣም ወደ ቤተ ክርስቲያን ቢገባም የሚጠቅመውም፣ ቢገባ ጥቅም አለው፣ ቢወጣ ግን የሚጎዳው ጉዳት የለም። ቤተ ክርስቲያን እሱን በማጣቷ ልትዘጋ ላትገለገል አትችልም ማለት ነው። እግዚአብሔር አምላክ ራሱ በሰጠን በማያልቀውና በማይጠፋው እሱ ባጎናጸፈን ጸጋ በልሳን በድምጻችን ልክ እንደ ለሐዋርያት 71 ቋንቋ እንደገለጸላቸው በተሰጠን በብዙ ቋንቋችን እግዚአብሔር አምላክን ማመስገን እንችላለን። እንኳን አይደለም ሰው የሰራውን ማይክራፎን ዘግተን ይቅርና እኛ ራሷ እናመሰግነውን ብለን ልሳናችንን ብንዘጋ እግዚአብሔር አምላክ እንዴት አድርጎ ለራሱ ምስጋና እንደሚያዘጋጅ ከዚህ በፊት ተምረናል። ሳርና ቅጠሉ ሳይቀር እየዘለለ እግዚአብሔር አምላክን ያመሰግነዋል። ስለዚህ ልክ እንደዚህ ጥቅም ያላቸው፣ ለምሳሌ ልክ እንደ ማህበራዊ ሚዲያ ለመማማር ወንጌል ለመስበክ ጥቅም ያላቸውን እነዚህን እያካተቱ መገልገል ይቻላል። ቢቀሩም ደግሞ ቤተክርስቲያን ትዘጋለች፣ እግዚአብሔር አይገለገልም አይመሰገንም ማለት አይደለም። እነዚህ ከዚህ ውጭ ያሉት የዜማ ለምሳሌ ስናነሳ የዜማ መሳሪያ የመሳሰሉትን ነገሮች ግን እግዚአብሔር በሰጠን ላይ መጨመር ማለት፣ በዚህ አገልግሉ ብሎ እሱ በመጽሐፍ ሕግ ሰርቶ ባስቀመጠልን ላይ መጨመር ማለት እግዚአብሔር ሆይ አንተ የሰጠህን ያንሰናል፣ አንተ የሰጠህን ብቁ አይደለም ማለት ነው። ሌላኛው ደግሞ የነዚህ የመሳሪያዎቹ ድምፅ የሚመስጥ፣ የመሳሪያዎቹ ድምፅ ልቦናን የሚሰውር፣ የመሳሪያዎቹ ድምፅ ልቦናን ለንስሐ የሚቀሰቅስ አይደለም። ስለዚህ እነዚህን ከቤተ ክርስቲያናችን ለይተናቸዋል ወይ ደግሞ ወደ ቤተ ክርስቲያናችን አናስገባቸውም ብለናል ማለት ነው። የቤተ ክርስቲያናችን አባቶች በአጠቃላይ እግዚአብሔር አምላክ የነገራቸውን ያስተማራቸውን እሱ አድርጉ ያላቸውን ነው ያደረጉትኝ። እግዚአብሔር አምላክ ቢፈቅድልን ቅድምም እንዳልኩት እነዚህን የዜማ መሳሪያት አንድ በአንድ እያነሳን ከነ ምሳሌያቸው ከነ ትርጉማቸው እንማማራለን። ለዛሬ ይህንን መልእክት ለማስተላለፍ ነው የመጣ ነው። እግዚአብሔር አምላክ ቢፈቅድ ወደፊት ብዙ ርዕሰ ጉዳዮችን እያነሳ እንነጋገራለን። ልዑል አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ ስላስተማረን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ድረስ የተመሰገነ ይሁንልን። ኤዶም ቲዩብን share፣ subscribe ማድረግ እንዳይረሳ። አሜን። ወስብሐት ለእግዚአብሔር።